አንጸባርቆታል። መልከ መልካሟ ወይዘሮ አንድ ቦታ ላይ ብቻ ሲቆዝሙ ከመታየታቸው በስተቀር ቡርቅ ብለው ነው የጉብኝታቸውን ወቅት ያሳለፉት። በእርግጥም ጠቅላይ ሚኒስትር ጆርጂያ ሰምጠዋል። ግን በምን ሰመጡ? በጉብኝታቸው ወቅት ባዩዋቸው ሁኔታዎች ማለትም በስራ ወይስ በአብይ አቀራረብ ማለትም በፉገራ? ሰላም የአብሪ ሚዲያ ታዳሚዎቻችን፣ ሰላማችሁ በያላችሁበት ይብዛላችሁ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ለሁሉም በሁሉም ስፍራ። አብሪ ሚዲያ በሀገራችን ሰላም እንዲሰፍን፣ በኢትዮጵያውያን ዜጎች መካከል አንድነትና ፍቅር እንዲጎለብት፣ ሀገራችን በኢኮኖሚ እንድታድግና ሕዝቡ ከድህነት እንዲላቀቅ የበኩሉን አስተዋጽኦ ማበርከትን ዓላማው አድርጎ መስራትን በ editorial ፖሊሲው ቀርጾ የገባ አዲስ ሚዲያ በመሆኑ subscribe፣ share በማድረግ እንድታጎለብቱት፣ ቻናሉ አድጎ የቆመለትን ዓላማ ያሳካ ዘንድ ከጎኑ ቆማችሁ እንድትደግፉት በአክብሮት እየጠየቅን የዛሬውን ፕሮግራማችንን ወደ ማቅረብ እንገባለን። አብይ ያሰመጣት የጣሊያኗ ጠቅላይ ሚኒስትር በምኑ ሰመጠች? በፉገራው ወይስ በስራው? ለመሆኑ ጠቅላይ ሚኒስትሯ ማን ናት? ከየት ተነስታ እንዴት አሁን ላለችበት ደረጃ ደረሰች? ጠቅላይ ሚኒስትር ጆርጂያ ሜሎኒ በኢትዮጵያ ቆይታቸው የተደሰቱ መሆናቸውን ከፈገግታቸው ጀምሮ መላው አካላዊ እንቅስቃሴያቸው ይገልጻል። በጉብኝት ባዩዋቸው ስፍራዎች ብቻ ሳይሆን በአስጎብኚዎቻቸው በተለይም በጠቅላይ ሚኒስትር አብይ አህመድ መስተንግዶና አቀራረብ ደስ የሚል ውስጣዊ ስሜት እንደተሰማቸው ከገጻቸው ላይ የረበበው እርካታና ዘና ማለት አንጸባርቆታል። መልከ መልካሟ ወይዘሮ አንድ ቦታ ላይ ብቻ ሲቆዝሙ ከመታየታቸው በስተቀር ቡርቅ ብለው ነው የጉብኝታቸውን ወቅት ያሳለፉት። ከአብይ አህመድ ጋር ሲንቀሳቀሱ፣ ሲጨባበጡ፣ ሲያወጉና ሲሳሳሙ ጭምር አቻ የስራ ግንኙነት እንዳላቸው ተጣማሪዎች ብቻ ሳይሆን እንደ ፍቅረኛም ጭምር መሆኑን ካሜራማኖች ያስቀሯቸው ምስሎች አሳይተውናል። ለመሆኑ ሸንቃጣዋ፣ ቀልጣፋዋና መልከ መልካሟ የሮማ ሰው ላቻቸው አብይ አህመድ ያሳዩት ያንን የመሰለ ሞቅ ያለ ስሜት ከምን የመነጨ ነው? አንዳንዶች አሰመጣት፣ ሌሎቹ አደነዘዛት፣ ጥቂቶቹ ደግሞ አስፈነጠዛት ሲሉ የየበኩላቸውን አስተያየት ሰንዝረዋል። በእርግጥም ጠቅላይ ሚኒስትር ጆርጂያ ሰምጠዋል። ግን በምን ሰመጡ? በጉብኝታቸው ወቅት ባዩዋቸው ሁኔታዎች ማለትም በስራ ወይስ በአብይ አቀራረብ ማለትም በፉገራ? የለም። ወይዘሮዋ ኢትዮጵያ ውስጥ ባዩዋቸው ነገሮች ወይም በተሰሩት ስራዎች መገረማቸውንና መደሰታቸውን በሰጡት መግለጫ ተናግረዋል። ይህንኑ የእርካታ ስሜታቸውን ደግሞ በጉብኝታቸው ወቅት አይኖቻቸውን ሲያንከባልሉ፣ ፊታቸውን በፈገግታ ሲያጥለቀልቁ፣ እይታቸውን ከአብይ ወደሚጎበኙት ስፍራዎችና ለአቀባበል ወደ ወጣው ሕዝብ እያዘዋወሩ በጉጉትና በፍቅር ሲመለከቱ ተስተውለዋል። ሸንቃጣውና መልከ መልካሙ አብይ አህመድም በሰሩት ስራ፣ በእንቅስቃሴያቸው፣ መኪና እያሽከረከሩ በውብ ስፍራዎች እያዘዋወሩ ሲያስጎበኟቸው ባሳዩቸው ብቃት፣ አክብሮት እና በአቀራረባቸው አስምጠዋቸዋል። ይህንንም እጃቸውን ሲጨብጧቸው፣ አይኖቻቸውን አይኖቻቸው ላይ እያንከባለሉ ሲያዩዋቸው፣ ሲስሟቸው ጭምር አንጸባርቀዋል። ሁለቱ ጠቅላይ ሚኒስትሮች የረዥም ጊዜ ወዳጆች መስለውም ታይተዋል። አንዳንዴ እንደዚህ አይነት ሁኔታዎች ያጋጥማሉ። ማለቴ ዝም ብሎ መሳሳብ። ለመሆኑ ጠቅላይ ሚኒስትር ጆርጂያ ሜሎኒ ማን ናቸው? ጆርጂያ ሜሎኒ እንደ ኤውሮፓ አቆጣጠር በ January 15 ቀን 1977 ዓ.ም በሮም ጣሊያን ነው የተወለዱት። ወላጅ እናታቸው እና ፓራቶሪ ከባለቤታቸው ጋር በተፈጠረ አለመግባባት ምክንያት በመለያየታቸው በወቅቱ የ3 ዓመት ሕፃን የነበረችውን ጆርጂያን እና ታላቅ እህታቸውን አርያንን ለማሳደግ ከባድ መስዋዕትነት መክፈል ነበረባቸው። በዚህ አይነት መልኩ ሮም ውስጥ በምትገኝ ትንሽ ቤት ውስጥ ከልጅነታቸው አንስቶ በችግር ያደጉት ጆርጂያ ሜሎኒ ከፖለቲካው ዓለም ጋር መተዋወቅ የጀመሩት ገና በ15 ዓመታቸው ነበር። የጣሊያን ሶሻል እንቅስቃሴ Italian Social Movement የተባለውን የፖለቲካ ፓርቲ የወጣቶች ክንፍ በመቀላቀል ሀ ብለው ፖለቲካውን ተቀላቅለዋል። ሆኖም ወንዶች የፖለቲካውን መድረክ ሙሉ ለሙሉ ሊባል በሚችል መልኩ በተቆጣጠሩበት ቦታ እና ጊዜ የጆርጂያ ሜሎኒን የፖለቲከኝነት ጅማሮ ብዙ ሰዎች በበጎ አልተቀበሉትም ነበር። አንዳንዶችም በግልጽ ቦታቸው ይህ እንዳልሆነ ይነግሯቸው ጀመር። ታዳጊዋ ጆርጂያ እንዲህ አይነት አስተያየት ለሚሰጧቸው ሰዎች እየሄዱበት ያለው መንገድ ትክክለኛ እንደሆነና አንድ ቀን ጣሊያንን እንደሚመሩ ይነግሯቸው እንደነበር የታሪክ ሰነዳቸው ያስረዳል። ገና በለጋ ዕድሜያቸው ፓርቲውን ሲቀላቀሉ አንድ ጣሊያናዊ "አንቺ ልጅ ነሽ፣ ወደ ቤትሽ ብትሄጂ የተሻለ ነው" ይላቸዋል። ያኔ ታዲያ የጆርጂያ ምላሽ "እዚህ የተገኘሁት ሀገሬን ለመምራት ነው" የሚል ነበር። ጆርጂያ ችግሮችን በመቋቋም ከትምህርታቸው ጎን ለጎን አባል በሆኑበት የፖለቲካ ፓርቲ ውስጥ እየተሳተፉ የሁለተኛ ደረጃ ትምህርታቸውን በዲፕሎማ አጠናቀቁ። ይሁንና በወቅቱ በአቅም ማነስ ምክንያት የኮሌጅ ትምህርታቸውን መግፋት አልቻሉም። ሆኖም ችግሩ ዓላማዬ ብለው ከያዙት ነገር ሊያግዳቸው አልቻለም። እናም ያለ አባት ያሳደጓቸውን እናታቸውን ለማገዝ የሙዚቃ ሲዲዎችን መሸጥ ጀመሩ። አዘውትረው ያዳምጡት በነበረው የማይክል ጃክሰን እና ሌሎች የእንግሊዝኛ ሙዚቃዎች አማካይነት እንግሊዝኛ ቋንቋን ያለ አስተማሪ መማር ችለዋል። በአስተናጋጅነት እንዲሁም በሞግዚትነት በመስራት ሕይወትን ለማሸነፍና ቤተሰባቸውን ለመርዳትም ጥረት አድርገዋል። ከዚህ በሚተርፋቸው ጊዜም አባል በሆኑበት ፓርቲ በንቃት መሳተፋቸውን ቀጥለዋል። በፓርቲ ተሳትፏቸው የውይይት ወቅት በበሳል ሐሳብ አፍላቂነታቸውና በተነጋጋሪነታቸው ይታወቁ ነበር። እንዲህ እንዲህ እያለ የሄደው የጆርጂያ ሜሎኒ ሕይወትና የፖለቲካ ጉዞ እያደገ በተለያዩ ኃላፊነቶች መመደብ ችለዋል። እንደ ኤውሮፓ አቆጣጠር በ1996 Youth Action የተባለውን ብሔራዊ የተማሪዎች ንቅናቄ መምራት ችለዋል። በ1998 የሮማ ግዛት council ሆነው ተመርጠዋል። ጆርጂያ ሜሎኒ ወደዚህ የመጀመሪያቸው በሆነው ይፋዊ የፖለቲካ መድረክ መሳተፍ ሲጀምሩ ዕድሜያቸው ገና 21 ዓመት ነበር። ከዚያም በ2008 የጣሊያን የታችኛው ምክር ቤት የፓርላሜንት አባል በመሆን ተመረጡ። ጆርጂያ ሜሎኒ በሙሉ አቅምና ጉልበታቸው በፖለቲካው መሳተፋቸውን ቀጥለው እንደ ኤውሮፓ አቆጣጠር በ2008 ልክ በ31 ዓመታቸው በወቅቱ የጣሊያን ጠቅላይ ሚኒስትር በነበሩት በሲልቪዮ በርሉስኮኒ አማካይነት የጣሊያን የወጣቶች ጉዳይ ሚኒስትር ሆነው ተመረጡ። በሚኒስትርነት ቦታው ካገለገሉ በኋላም እንደ ኤውሮፓ አቆጣጠር በ2012 ዓ.ም የጣሊያን ወንድማማቾች ፓርቲ የተሰኘውን የፖለቲካ ድርጅት አቋቋሙ። አዲሱ ፓርቲ እንደተቋቋመ በሕዝብ ዘንድ በፍጥነት ተቀባይነት አላገኘላቸውም ነበር። ሆኖም ህልማቸውንና ለሀገራቸው ያላቸውን ብሩህ ራዕይ ባገኙት አጋጣሚ ሁሉ ለሕዝቡ በማስረዳት ፓርቲው በሕዝብ ዘንድ ያለው ተቀባይነት እየጨመረ እንዲሄድ ማድረግ ቻሉ። ጆርጂያ ሜሎኒ በወንዶች ብቻ ተይዞ በቆየው የጣሊያን ፖለቲካ መድረክ ላይም እየገዘፉ መጡ። ከፊት ለፊታቸው የነበሩ የተለያዩ መሰናክሎችን በማለፍ ራሳቸውን በእውቀት እየገነቡ ወደፊት መገስገስ የጀመሩት ጆርጂያ ሜሎኒ የፖለቲካ ጉዟቸው በስኬት ላይ ስኬትን እያስገኘ በ2022 በተደረገው ብሔራዊ ምርጫ በ45 ዓመታቸው የመጀመሪያዋ የጣሊያን ሴት ጠቅላይ ሚኒስትር ሆነው ተመረጡ። ጆርጂያ ሜሎኒ የጠቅላይ ሚኒስትርነቱን ቦታ ከያዙ በኋላ በተለያዩ ዘርፎች ስኬትን ማስመዝገብ መቻላቸው በሕዝብ ዘንድ ያላቸውን ተቀባይነት ጨምሮታል። ደጋፊዎቻቸውም ጆርጂያ ሜሎኒ አገሯን የምትወድ፣ የቤተሰብ ኃላፊ፣ ማህበራዊ እሴቶችን የምታከብርና በአውሮፓ መድረኮች የጣሊያን ድምፅ መሆን የቻለች ሲሉ ያወድሷቸዋል። እነሆ ጆርጂያ ሜሎኒ በተባበሩት መንግስታት ሁለተኛው የምግብ ስርዓት ጉብኝት ላይ ለመገኘት አዲስ አበባ በገቡበት ወቅት ደማቅ አቀባበል ተደርጎላቸዋል። በብሔራዊ ቤተ መንግስትም የእራት ግብዣ ተካሂዶላቸዋል። ጠቅላይ ሚኒስትሯና የሚኒስትሮች ምክር ቤት ሰብሳቢዋ የተለያዩ የልማት ስራዎችን የጎበኙ ሲሆን በተለይ በጅማ ቆይታቸው የታደሰውን የአባጅፋር ቤተ መንግስት፣ ከከሰመበት የተመለሰውን የቦዬ ሐይቅና በቅርቡ በዙሪያው የተገነባውን መሰረተ ልማት እንዲሁም በመላው ከተማዋ በመከናወን ላይ ያሉትን የልማት ፕሮጀክቶች ተዘዋውረው አይተዋል። በዚህ ወቅት ለአብይ አህመድ ፍቅራቸውን ለማሳየት የወጡ በርካታ ነዋሪዎች ድጋፋቸውን በጩኸት ሲገልጹ የተመለከቱት ጆርጂያ ሜሎኒም እጅግ ደስተኛ ስሜታቸውን አሳይተዋል። በጉባኤው ላይ መልእክት ያስተላለፉትና ከኢትዮጵያ መንግስት ጋር የተለያዩ ስምምነቶችን የተፈራረሙት ጆርጂያ ከጅማ በቀጥታ ወደ ጣሊያን በተደረገ በረራ ወደ ሀገራቸው ተጉዘዋል። በተቀራራቢ ዕድሜ ላይ ከሚገኙት የኢትዮጵያው አቻቸው ጋርም ሞቅ ደመቅ ባለ ፈገግታ እጆቻቸውን አውለብልበው ተለያይተዋል። እኛም የጣሊያኗን ጠቅላይ ሚኒስትር ሕይወትና በአዲስ አበባ የነበራቸውን ቆይታና ጉብኝት የተመለከተ አጭር ዝግጅታችንን በዚሁ እናጠቃልላለን። በሌላ ዝግጅት እስከምንገናኝ ደህና ቆዩን። ሰላም።